السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ ዛሬ ዩቲዩብ ላይ በቃ ነገር እንዲህ እንዲህ ኩሩ ሀበሻዊ ሰለመች፣ ከፈረች፣ ምድሬዎች ምድሬዎች እያላችሁ እያወራችሁ ነው ብዙ ሚዲያ ላይ። እና ኩሩ ሀበሻዊ ወጣችና እስልምና ምን ይቀንስበታል? ኩሩ ሀበሻዊ መጣችና እስልምና ምን ይጨምርበታል? ምን ነፍሳችንን የምንበድለው እኛ ነን፣ ነፍሳችንን የምናጸድቀው እኛ ነን። ስለዚህ ሁሉም ሰው የሰራው ኸይረ ስራና የሰራውን ሸር ስራ ተሸክሞ ነው ወደ አኼራ የሚሄደው። ይቺ ልጅዮ ከእስላም መውጣት ከሌለባት ትመከራለች፣ ትነገራለች። ባለፈውም የሆነ ቦታ ሄዳ ምናምን በቃ እሷ ይሆነኛል አምንበታለሁ ካለች ከሁላችንም ቤተሰብ ውስጥ አለ። ሙስሊም ሆነው ተወልደው አድርገው ከቀን በኋላ ለትዳር ለተለያዩ ፍላጎቶች ብለው እስልምና ለቀው ይወጣሉ። ስለዚህ ከቻል አላህ ይመልሳቸው፣ ዱአ እናደርግላቸዋለን። ካልቻልን ደግሞ ምንም ማድረግ አንችልም። እነሱ ሁለቱንም ኢስላም ውስጥ ሆና ስትኖር የነበረውና አሁን ደግሞ ከፍርና ውስጥ ሆና መኖር ያለውን አመዛዝና ወደ ሃይማኖቷ ከተመለሰ የተመለሰ፣ ካልተመለሰ ደግሞ መልካም ጉዞ ትባላለች ማለት ነው። እና ብዙም የእሷን ወንጀል እየጠበጠብን ብዙም የእሷን እንዲህ ነው እንዳ ነው እያልን የሰው ወንጀል ባንሸከም የራሳችንን አንሶን ድጋሚ የሰው ወንጀል ራሳችን ላይ ባንጨምር መልካም ነው እንደኔ ማለት ነው።